ልቀቃት፣ ወደዛ ልቀቃት፣ ልቀቃት። ሁለተኛ ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ።
አረው አረው አረው፣ እንዱ ምን አለበት አብርሃም ይቺ የሴት ርካሽ የሆነች ሴት በጥፊ በካልቾ ብለህ ወደዛ ባነጠርክልን ማለት ነው። እንዶ እሷንም ብቻ ሳይሆን ይሄ የቆመ እባብ ስልባቦት የሆነ ልጅ ቀበቶ በቅጡ እንኳ ያልታጠቀ ሮቤል የሚባልም በደገምክልን ማለት ነው። ላናግራት ሲለው ምን አባክ ነው የምታናግራት? ብታናግራት በስልክ እንኳ ብታገኛት እገልሃለሁ። ፍትህ ለአባት። አባት መሰደብ የለበትም። አንተ ባለጌ ማለት ነው። አንተ የሆንክ ዋልጌ የሆንክ ልጅ ማለት ነው። እንዴት ብለህ ነው የምትሰራው ስራ እኛ እናውቃለን። እንዴት ብለህ ነው አንተ አባትን የምትሳደበው ማለት ነው? Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ማነው ልክ እንደኔ የትላንትና ቪዲዮ እያናደደው ማለት ነው? በተለይ አባት የተሰደበበት part የእውነት በጣም ነው የተናደድኩት ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቀብራራው የጋሽዬ ጀግና ልጅ የአብርሽ ቪዲዮ ነው ማለት ነው። እና ውዶችዬ ትላንትና እንግዲህ መጥተው ነበረ ማለት ነው። ብዙዎቹን ያናደደና ያበሳጨ ቪዲዮ ማለት ነው። ትላንትና እኔ አላንዘራጣሁም፣ አልተመቸኝም፣ ከኔትወርክ ውጭ ነበርኩኝ ማለት ነው። ዙረት ሄጄ ነበረ ውዶችዬ። ለመጀመሪያ ጊዜ ከማዳምዬ ዘናፈታ እያልኩኝ ነበር እና አላንዘራጣሁም። ዛሬ በደንብ አድርጌ ሀሳብ አስተያየቴ ላስቀምጥ ፈለግኩኝ ማለት ነው። እናንተንም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እናም እንግዲህ እንደሰማችሁት መግቢያችሁ ላይ እውነቱን ንገሪያት ሲላት ምን እነግራታለሁ ብላ ተከራከረችው ማለት ነው። ይቺ ወራዳ መቅደስ የምትባል ስልባቦት ማለት ነው። ንገሪያት ብሎ እንግዲህ ሲናደድ አንቋታል ማለት ነው። ሲያንቃት ይሄ ሱሪውን በቅጡ ያልታጠቀ የቆመ እባብ ስልባቦት ሮቦት የሚባል ለምንድን ነው ያስካት? ላናግራት ሲለው ደግሞ አብርሃም ምን አባክ ነው የምታናግራት? ጭራሽ አጠገቧ ብትደርስ በስልክ ብታገኛት እገልሃለሁ ብሎ እርፍ አንተም ብሎ ገዳይ ማለት ነው። እንዶ አብርሃም እገልሃለሁ ብለህ ከማስፈራራት በፊት እንዱ ምን አለበት ሱሪህ እንኳ በቅጡ በታጠቅክ እንደ ወንድ ልጅ ማለት ነው። እንዶ ቀበቶህን እንዶ ጠበቅ ባደረግ ማለት ነው። አንድ ወንድ ልጅ እኮ ቀበቶህን እንኳ በቅጡ ሳይታጠቅ እገልሃለሁ ብሎ አስፈራራ። አንተ የሆንክ ክብረ ቢስ ማለት ነው። ይሄ ነው በጣም አስጠላህ። በጣም ነው የደበርከው ማለት ነው። አባትን የምትሰድብ ለመጀመሪያ ጊዜ አይደለም ቤተሰብ፣ ትላንትና ብቻ አይደለም አባትን ሲሳደብ የሰማ ነው ማለት ነው። ሶስት አራት ጊዜ በዚህ ቪዲዮ ተሳድቧል ማለት ነው። ሁልጊዜ ማለት ነው። የአብርሃም አባት ጋሽዬ ራሱ ሲያናግሩት በቅጡ አልነበረም እያናገረ የነበረው ማለት ነው። በጣም በወረደ ቃላቶች ነበረ እየተናገረ የነበረው ማለት ነው። አንተ ሲጀመር እኔ እንጃ እርግጠኛ ነኝ በዚህ ቪዲዮን ብቻ ሳይሆን ከካሜራን በስተጀርባ ታላላቆችን ወይም ደግሞ እናት አባትህንም የምታከብር አይደለም። እውነት ይሄ ልጅ ግን መካሪ የለውም። መካሪ ያጣ ንጉስ አመት አይነግስም ይባላል። መካሪ የለውም እንዴ? ዘመድ አዝማድ ካላችሁ እስኪ የምትቀርቡት ልጅ ሰዎች ካላችሁ ይሄ ልጅን ምከሩት። በጣም ስነ ስርዓት የሌለው ንግግሩ በሙሉ እንጨት እንጨት የሚል ምን ነው። አንዳንዴ እኮ ወደ ካሜራ ስትገባ ማለት ነው ወይም ደግሞ ቪዲዮ ስትሰራ ምንድን ነው የተሰጠህን character በደንብ ለማጥናት ሞክር። ወይስ በ guess ነው ዝም ብለህ ገብተህ ሳያጠኑት እንደሚፈተኑት ፈተና ዝም ብለህ ነው እንዴ በ guess እንትን የምትለው የምትናገረው ማለት ነው። የእውነት እኔ ትላንትና በጣም ነው የተበሳጨሁት፣ በጣም ተናድጃለሁ ማለት ነው። በእነዚህ ሶስት ልጆች ማለት ነው፣ በመቅደስ ይሄ ሮቦት እንዲሁ ደግሞ ይሄ አቡሻ የሚባል በቁሙ የሚተኛ ማለት ነው። ጭራሽ በንግግር የማታምኑ ከሆነ አሳያችኋለሁ። አንተ እኮ በቁምህ እንቅልፍ የወሰደ ሰው ነው እኮ በቁምህ እንቅልፍ የወሰደ ማለት ነው። እኔ ይሄ ሁሉ ግን እንትን ሲሉ የሩታ አብራ መሄድ ሩታ ምን እየሆንሽ ነው ያለሽው? መቼ ነው ከነዚህ ልጆች ውስጥ ወጥተሽ የራስሽን ህይወትን የምትኖሪው? ስለ እርግዝናሽን ቪዲዮ የምትሰሪው? ኧረ እባክሽ ወደ ራስሽን ተመለሽ እህቴ፣ ወደ ራስሽ ተመለሽ እስኪ። የእውነት ግን ትላንትና ቲክቶክ ላይ comment ያነበበ ሰው አለ? እኔ ግን የእውነቴን ነው የምላችሁ ልቤ ስብር ነው ያለው ማለት ነው። Comment የሚጻፍ comment የምትሰደበው እንደው የወድሽ ልጅ እንደዚህ ይሁን፣ ልጅሽ እንደዚህ አድርገው። ሩታ መቼ ነው ከዚህ ነገር የምትወጪው? ወንድሞችሽ አይደሉም ተባልሽ እኮ፣ ወንድሞችሽ አይደሉም፣ ለ character የመጡ ናቸው። እስኪ በቃ ውጪ ከዚህ ስራ ወጥተሽ እስኪ ስለ ራስሽን አስቢ፣ ስለ እርግዝናሽ አስቢ እስኪ። እንዴ አይበቃሽም? እስከ ዛሬ ድረስ የሰራሽው ማለት ነው። እኛ እኮ እንናገራለን እንጂ እኮ መስሚያ የላቸውም እነሱ፣ በቃ መስሚያ የላቸውም ቤተሰብ። እውነት እኔ በጣም ደነገጥኩኝ። እኔ እርጉዝ ሆኜ አርግዤ አይቻለሁ ከአንድም ሁለቴ ማለት ነው። እንዴት እንደሚያስፈራ በእርግዝና ሰዓት ማለት ነው። ይሄ ሁሉ ስድብ ሳይ የእውነት እኔ በጣም ፈራሁኝ። እንደውም የሆነ ቤት comment ኦቹ pin ተደርገው ነበር ማለት ቪዲዮ ተሰርቶባቸው ነበር ማለት ነው። እና በጣም የሚያስደነግጥ comment ማለት ነው። እንዲህ መቼ ነው ወደ ራስሽን የምትመለሽው? ከነዚህ ወጠጤና ከነዚህ ዋልጌ ከሆኑ ጎረምሶች ወጥተሽ ህይወትሽን የምትመሪው መቼ ነው? ኧረ በቃችሁ፣ ይበቃችኋል። እንዲህ ይኸው እየሰራችሁ ነው። እንዲህ አልሐምዱሊላ ብላችሁ አመስግናችሁ እስኪ የሰራችሁበትን ብሉ። በቃ ይበቃል። ይደብራል የምሰሩት ነገር ማለት ነው። እንዶ ራሳችሁን ከማሰደብ አልፋችሁ አባትን እያሰደባችሁ ነው ያላችሁት ማለት ነው። እነዚህ ዋልጌ የሆኑ ሱሪያቸው እንኳ በቅጡ ያልታጠቁ በቁማችሁ የሚተኙ እንቅልፋሞች ይዛችሁ መታችሁ እኮ በቃ ዩቲዩብ አመሳችሁት እኮ ታመሰ። እንዴ መቼ ነው ወደ ራሳችሁ የምታስቡት? ኧረ አብርሃም በህግ አምላክ በቃ ይብቃ። እንዴ በቃ ውጣ ከነዚህ ልጆች ጋር ማለት ነው። ራቅ፣ የራስህን በቃ ስራ ስራ፣ በቃ እንደ በፊቱ ማለት ነው። አሪፍ በቃ ደስ የሚሉ audience ኦች አሉ። ይበቃል እንዴ እውነት ትላንትና እኔ ምን አባክ ሲሆን ሲል በጣም ነው የደነገጥኩት ማለት ነው። በተለይ ደግሞ ይቺ መቅደስ የምትባል ማለት ነው። አንቺ ወራዳ፣ የሴት ወራዳ ማለት ነው። እንዴ እንደገና እናስመረምራለን። እኔ በቃ እንደገና ማስመርመር አለብን፣ ሌላ ቦታ ይዤሽ እሄዳለሁ ሲል አልሄድም፣ ለምንድን ነው የሚሄደው? አልሄድም አለችው ማለት ነው። አልፈልግም። አንቺ በራስሽ የምትተማመኝ confidence ያለሽ ሴት ብትሆኝ ችግር የለውም። እውነታው ለማወቅ ከፈለግ የትም ይዘኸኝ ሂድ፣ ብቻ ገንዘብ ከፍለ አስመርምር ብቻ ነበር የምትዩ ማለት ነው። አንቺ ወራዳ ገና ልጅ ነሽ፣ ገና አንድ ፍሬ ልጅ ማለት ነው። ያልወለድሽውን ልጅ ወልጃለሁ ብለሽ እንደዚህ በ confidence social media ላይ ከምታንዘራጪ ምን አለበት ጥሩ ነገርን ብትሰሪ ማለት ነው። አንቺ ዝቃጭ አሰዳቢዎች፣ በተለይ የቡታጅራ እንደዚህ ሚዲያ ላይ የወጣችሁ ሴቶች ሰውን ሴትን እያሰደባችሁ ነው። አሰዳቢ ስታስጠሉ፣ እንደው እንዴት እንደደበራችሁኝ አሁንስ እፍ በ confidence 3 ዓመት በሙሉ እኮ እኔ የማንም እርዳታ ፈልጌ እኮ አይደለም አንቺ ራሱ እኮ በእርዳታ የሚያሳድጉሽ ሴት ነው የምትመስዪው። አንቺም ረድተውሽ የሚያሳድጉሽ ገና ያላደግሽ ልጅ ነሽ እኮ። ልጅ አለኝ የ3 ዓመት በሙሉ እኔ ብቻ ነኝ ያሳደግኩት ብለሽ በ confidence የምትከራከሪ ማለት ነው። ውጪ ከዚህ ስራ ወጥተሽ የራስሽን የሆነ ነገር ስሪ። በቃ ጥሩ idea ይዘሽ ነይ። አውቃለሁ የሩታ የቅርብ ጓደኛዋ ነሽ፣ ቤተሰቧ ነሽ፣ አውቃለሁ ጓደኛሞች ናችሁ። ለምን እንደምትሰሪ ነገ የዩቱብ ተከፍቶልሽ እንደምትመጪ አውቃለሁ። ነገር ግን በእንደዚህ ሁኔታ ማን ነው የሚቀበላችሁ? አንቺን ብትሆኝ ይሄ ሮቦትም የሚባል ማለት ነው። ኧረ አሁንስ ጋዝጋዝ አለኝ የእውነት እኔ የእናንተ ቪዲዮ ጋዝጋዝ እያለኝ ነው። ለማንኛውም ውዶችዬ ሰላማችሁ አላህ ያብዛልኝ። መልካም ቀን ብያለሁ። Bye። አባት ግን መከበር አለበት። ምን አባክ ምን አባሽ ምድረ ባለጌ ዋልጌ ሁላ ማለት ነው። ፍትህ ለአባት። አባት ማለት አባት የሚከበር ነው። እናትና አባት ክብር የሚገባቸው ናቸው። ብዙ ዋጋ ከፍለው የሚያሳድጉ ማለት ነው። ምድረ ቆሮቆንዳ ሁላ ማለት ነው። ለእናንተ ውሸት አባት መሰደብ አለበት እንዴ?